የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። ዛሬ ወጣቱን ፖለቲከኛ ይዤላችሁ ቀርቤያለሁ። ወጣቱ ፖለቲከኛ በሙሉ ስሙ መጋቢ ብሉይ አብርሃም ሃይማኖት ይባላል። መጋቢ ብሉይ አብርሃም ሃይማኖት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ምክትል ፕሬዚደንት ነው። ውድ ጊዜህን ሰውተህ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾች ይህን ቃለ ምልልስ ለማድረግ በመፍቀድህ በሚሊዮን በሚቆጠሩ ተመልካቾቻችን በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በናሁ ቴሌቪዥን ዝግጅታችን ስም ከፍተኛ ምስጋናዬን ማቅረብ ፈልጋለሁ።
እኔም በዚህ ተወዳጅ ፕሮግራም ላይ ስለጋበዛችሁኝ ስለጋበዝከኝ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
እስቲ እንግዲህ ዛሬ አንድ በኢትዮጵያ ፖለቲካ ትግል ውስጥ ከሽግግር መንግስቱ ከ1983 ጀምሮ በምክትል ትምህርት ሚኒስትርነት ሲያገለግሉ የነበሩት ፕሮፌሰር በየነ ጴጥሮስ እንግዲህ የሀዲያ ፖለቲካ ፓርቲዎችን፣ የደቡብ ህዝቦችን አብዛኛውን ጥምረት የፖለቲካ ፓርቲዎች ሲመሩ የነበሩ ዛሬ ከዚህ ዓለም ድካም አርፈዋል። እኔም በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በፕሮግራሙ አዘጋጅና አቅራቢ በራሴ በኤልያስ አወቀ ስም እግዚአብሔር ነፍሳቸውን እንዲምራቸው ለቤተሰቦቻቸውም መጽናናት እንዲሰጥ እመኛለሁ። አንተም ይሄንን እድል ውሰድና እስቲ ይሄንን ፕሮግራም ነፍስ ይማር በማለት እንጀምር። እድሉ ልስጥ።
በጣም አመሰግናለሁ። በእውነት ዛሬ በተለይ ከአንተ ጋር ይህንን ውይይት ለማድረግ በተዘጋጀንበት ሰዓት ነው ይህንን ሀዘን የሰማነው። ለመላው ኢትዮጵያውያን ትልቅ ሀዘን ነው። ፕሮፌሰር በየነ ጴጥሮስ በተለይ social justice፣ ማህበራዊ ፍትህ እንዲረጋገጥ የሶሻል ዲሞክራሲን ርዕዮተ ዓለም በመያዝ ላለፉት ከ30 ዓመት በላይ ሰፊ የፖለቲካ እንቅስቃሴ አድርገዋል። ለሀገራቸው ባለመሰልቸት ደክመዋል። በመምህርነትም ትላልቅ ሰዎችን ልጆችን አፍርተዋል። ለሀገራቸው ትልቅ ውለታ የዋሉ ትልቅ ምሁር፣ ትልቅ ፖለቲከኛ ነው ኢትዮጵያ ያጣችው። በተለይ ኢህአፓውያን ከእሳቸው ጋራ ባለፉትም ጊዜያት አሁንም ሰፊ ትስስር ነበረን። አብሮ መስራትም ሰፊ እንቅስቃሴ እያደረግን ነበረ። በዚህ ዓመትም በቅርቡ በተለይ ሁለተኛው የመጨረሻው ጠቅላይ ሚኒስትሩ ጋር ያደረግነው ውይይት ላይ አግኝቻቸው ነበር። የዛን ሰዓት ደክመው በኢትዮጵያ ፖለቲካ በጣም ተስፋ ቆርጠው ነገሮች እጅግ በጣም አሳዝኗቸው ነው ያገኘኋቸው። ዛሬ እሳቸውን በዚህ ሰዓት ኢትዮጵያ እሳቸውን የመሰሉ ትልልቅ ምሁራን ፖለቲከኞች በሚያስፈልጋት ሰዓት፣ ሀገራችን ብዙ የሚጮህላት ሰው በሚያስፈልጋት ሰዓት፣ ባለመፍትሄ በሚያስፈልጋት ሰዓት እሳቸውን የመሰለ ድንቅ ፖለቲከኛ ማጣት ታላቅ ሀዘን ነው። በዚህ ትልቅ ሀዘን በኢህአፓ ስምም ሀዘናችንን ገልጻለሁ። እንደ ግልም በእውነት ትልቅ መካሪ ትልቅ ሰው ነው ያጣሁት። የኢትዮጵያ ሕዝብም በእሳቸው ጥልቅ ሀዘን ውስጥ እንደሚገባ እርግጠኛ ነኝ። በአጠቃላይ ለከፈሉት መስዋዕትነት፣ ለሀገራቸው ላደረጉት ሕያው ታሪክ በእውነት የማይሻር ፕሌቶ የሚለው አለ፣ "My immortality is not in heaven but in the grateful memory of men." የኔ ዘላለማዊነት በገነት ውስጥ አይደለም፣ በሰው ልጅ አይምሮ ውስጥ ነው። ምክንያቱም ሁለት ምንም እንኳን እኔ ያው በሃይማኖት ውስጥ ያለፍኩ የሃይማኖት ትምህርት የቀሰምኩ ስለሆነ ባልስማማበትም የሚያግባባ ግን ነገር አለው። የሰራኸው ስራ ሕያው ሆኖ እስከ መጨረሻው ድረስ ይወሳልሃል፣ ይነገርልሃል። ስራ ያወሳሃል። ክፉም ከሆነ ክፉ ሁሌም በክፋት ትነሳለህ። እነ አፄ ቴዎድሮስ ሕያው ናቸው። እነ ማህተመ ጋንዲ፣ እነ ኔልሰን ማንዴላ ሕያው ናቸው። ለምንድን ነው? ታሪካቸው ዘላለማዊነትን መስዋዕትነታቸው አጎናጽፏቸዋል። ፕሮፌሰር በየነም በኢትዮጵያ ፖለቲካ ታሪክ ውስጥ ሕያው ታሪክ ጽፈው ያለፉ ድንቅ ፖለቲከኛ ናቸው። ነፍሳቸውን በገነት እንዲያኖር ጸልያለሁ። እግዚአብሔር እረፍተ ነፍስን ይስጣቸው።
ከዛሬ 50 ዓመት በፊት በተመሰረተ የፖለቲካ ፓርቲ ውስጥ አንተ ልጅነት ሳትወለድ ለተመሰረተ የፖለቲካ ፓርቲ በምክትል ፕሬዚዳንትነት ለመምራት፣ በዛ ላይ ቅድምም እንደጠቀስከው መጋቢ ብሉይ ሆነ ወደ ኢህአፓ አመራር እንዴት ልትቀርብ ቻልክ? ወደ ፖለቲካስ እንዴት ቀረብክ? በዛም ላይ እስኪ የትምህርት ዝግጅትህንም እንዲሁ በሚል እዚህ ፕሮግራም ላይ የሚቀርቡ እንግዶች የራሳቸውን የትምህርት ዝግጅት ክፍል ለእኔ ነግረው ነበር የማነበው። አንተ ግን በተስማማነው መሰረት እኔ አጠር ያለ የትምህርት ዝግጅት ልናገር ስላልክ እሱን ውሰድና ወደ ቀጣዩ እንግባ።
አዎ፣ ምንም እንኳን ያው ገና ብዙ ሰርቻለሁ ብዬ ስለማላምን ብዙ የኔን profile መግለጽ አልወድም፣ ጊዜ ስለሚገልጸው። በስራዎችም በደንብ በኢትዮጵያ ሕዝብ ልብ ውስጥ መግባት፣ ብዙ ታሪክ መስራትን ስለምሻ ብዙም ስለ ራሴ አሁን ላይ ማውራት ጊዜው አይደለም ብዬ ስለማምን ነው ያለፍኩት። በዛ የዚህ ተመልካቾች እንዲረዱ ፈልጋለሁ። ገና ነኝ፣ ወጣት ነኝ። ኢህአፓ ደግሞ የበለጠ እያበቃኝ ነው። በሀገሬ ላይም የምችለውን አስተዋጽኦ ለማድረግ በተረዳሁት ባመንኩት ልክ ኢህአፓን መርጫለሁ። ኢህአፓን የመረጥኩበት ዋናው መንስኤ
ከዛ በፊት መጋቢ ብሉይ፣ አሁን የትምህርት ዝግጅት የኢትዮጵያን የፖለቲካ ፓርቲዎች የሚመሩ ግለሰቦች የትምህርት ዝግጅታቸው፣ እውቀትና ልምዳቸው መገለጽ አለበት። ህዝቡን ማወቅ አለበት። አሁን እኔ አልሰራሁም አልናገርም ተብሎ ተደብቆ ሊታለፍ የሚችል ነገር አይደለም። የፖለቲካ ፓርቲ አባላትም ኢትዮጵያውያንም እነማን ናቸው በተቃዋሚ ፖለቲካ ጎራ ውስጥ ያሉት፣ የትምህርት ዝግጅት ልምድና እድሜያቸው፣ የቤተሰብ ሁኔታቸው ምን ይመስላል የሚሉትን ነገር ማወቅ አለባቸው።
ጊዜ ያወጣዋል ነው። አሁን ላይ መናገር አልፈለግኩም እንጂ ያው ሰፊ ነገሮች ይኖራሉ ወደፊት፣ ጊዜ በራሱ መልስ ይሰጣል በሚል ነው። ብዙም በራሴ ላይ ማተኮር ዛሬ ስላልፈለግኩ ነው። ከሁኔታዎች እና ከአንዳንድ የበለጠ ለመስራት ከማሰብ የተነሳ ነው። በዛ ምክንያት ያው በጊዜ ሂደት እገልጸዋለሁ። ስለዚህ
አይ፣ አሁን የሚገርም ጥያቄ ነው። ይኸውልህ፣ ለምሳሌ ብዙ ጊዜ የፖለቲከኞችና የመንግስት ባለስልጣናት ኢትዮጵያ ውስጥ አንድ በቂ ግንዛቤ ያልያዙበት የሚመስል ጉዳይ አለ። ህዝብ የማወቅ መብት አለው። ይኸውልህ፣ ህዝብ የማወቅ መብቱ ምንድን ነው? ይሄ በጊዜ ሂደት የሚገለጸው ሌላ ጉዳይ ነው። አሁን ይሄ የትዳር ጉዳይ፣ የፕሮጀክት ጉዳይ፣ የስራ ጉዳይ፣ የፓርቲው ፕሮግራም ይታወቅ ሳይሆን የትምህርት ዝግጅቱ ምንድን ነው፣ ማን ነው፣ በምን አይነት ሁኔታ ላይ ይገኛል የሚለው ነገር መገለጽ ያለበት ነው። Website ኣችሁ ላይ ሁሉ ሊኖር ይገባ ነበር። አመራር አባላት ያላችሁ ሰዎች እድሜ፣ የስራ ሁኔታ፣ የትምህርት ዝግጅት፣ የቤተሰብ ሁኔታ መገለጽ አለበት፣ መታወቅ አለባችሁ። Transparency ው ከዚህ ነው የሚጀምረው፣ ስለ እናንተ ከመናገራችሁ በሚል ነው።
አይ፣ ግድ ነው። ምርጫ ቦርድም ይፈልጋል መስፈርቱን። በምትወዳደርበትም ሰዓት በአጠቃላይ ፓርቲዎች ይመዘግባሉ አይደለም፣ በእኔ ደረጃ የአባላትንም ይመዘግባሉ። እኔ ዛሬ ላይ መግለጽ ስላልፈለግኩ ነው። በዛ ይታይ እንጂ የኢትዮጵያ ፖለቲካም በአጠቃላይ ነገ ላይ ለመድረስ በምትፈልገው በአመራርነት ውስጥም ዝም ብለህ የምትመጣበት ሁኔታ የለም። ነገር ግን ዛሬ የበለጠ እንደ አንዳንዶች እንዲህ ነው እንዲያ ነው ሰፊ ነገር ስለ ራሴ ማውራት ስላልፈለግኩ ነው።
ይኸውልህ፣ አንዱ ራሱ እኮ ይኸውልህ በጣም መረጃ የመሸሸግ ባህሪ ከዚህ ጋር ይጀምራል። ይኸውልህ፣ ስለአንተ መናገር ግዴታ አለብህ እያልኩ ነው። የአንድ ፖለቲካ ፓርቲ መሪ ነህ። ስለአንተ ህዝብ ማወቅ አለበት። ይህን ፕሮግራም የሚያዳምጡ ሰዎች ምንድን ነው የትምህርት ዝግጅቱ፣ ከየት ነው የመጣው፣ እድሜው ምንድን ነው፣ ምንድን ነው የሚሰራው የሚለው ነገር እኮ መታወቅ አለበት። የአንተ መግለጽ መፈለግና ለመፈለግ አይደለም። ይሄ part of your profile ነው ሲሆን accessible ሆኖ website ኣችሁ ላይ ልናገኝ ይገባ ነበር። ከዛ ላይ እኔ ወስጄው ለተመልካቾች የመንገር ነበረብኝ። ራሱ በዚህ ጉዳይ ሁሉ እኮ ጉዳይ ልናጠፋ ነው የማይገባል። ምክንያቱም ስለአንተ ለመናገር ድብቅ የምትሆን ከሆነ ሌላውን የምትናገረውን ነገር ሰው እንዴት ሊያምን ይችላል?
አይ፣ የሚያውቁት ያውቃሉ። ስለዚህ በዛው እንለፈው። በአጭሩ ወደ ሁለተኛው ጥያቄ ልምጣ። የመጀመሪያው በኢህአፓ ውስጥ እንዴት የሃይማኖት፣ እንግዲህ እንደሚታወቀው መጋቢ ብሉይ በትምህርት ነው የሚገኘው ማዕረጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት እንዲሁም በሲመት የሚሰጡ አሉ። በእውቀት በትምህርት የሚገኙ ደግሞ አሉ። አንደኛው መጋቢ ብሉይ፣ መጋቢ ሐዲስ፣ ሌሎችም በስነ መለኮት እውቀታቸው በአንድምታ ትርጓሜ እውቀታቸው የሚያገኙት ማዕረግ ነው። Specialized ሲያደርጉ የሚያገኙት ማዕረግ ነው። ይህንን ማዕረግ በመያዜ ምክንያት ብዙ ሰዎች እንዴት ነው ኢህአፓን የተቀላቀልከው? እንዴት መረጥከው? በተለይ ደግሞ ያለፈው ታሪኩ ሶሻሊዝምን የያዘ ሀሳብ ስለነበረው ጸረ ሃይማኖት ነው፣ ብዙ ብዙ ነገሮች ይነሳሉ። በተመሳሳይ አንተ ጋር ብቻ ሳይሆን በምቀርብባቸውም እንዲሁም በተለያየ መንገድም የሚያጋጥመኝ ነገር ነው። ኢህአፓን በዋናነት የመረጥኩት በታሪኩም እኔ ብቻ አልነበርኩም። ብዙ መንፈሳውያን፣ ኦርቶዶክሳውያን፣ ሙስሊሞች፣ ኤቲስቶች የነበሩበት ድርጅት ነው።
ለአንድ ወገን እና ለአንድ ሁኔታ ብቻ የተሰጠ አይደለም። የአንድ ብሔር ወይም የአንድ ቋንቋ ተናጋሪዎች ቤት እንዳልሆነ ታሪኩን በደንብ አንብቤያለሁ፣ መረዳትም ችያለሁ። በተለይ ደግሞ ረጅም ጊዜ ከሀገር ውጭ ስለኖርኩ ከሀገር ውጭ የነበሩ የኢህአፓ ጓዶችን የማግኘት በአሜሪካም በካናዳም በአውስትራሊያም የማግኘት እድል ነበረኝና ብዙ ስነ ምግባሮቻቸው፣ የሚማርኩ ነገሮቻቸው ከርዕዮተ ዓለም ምርጫው በተጨማሪ ሶሻል ዲሞክራሲ መሆኑ እንዳለ ሆኖ ነገር ግን የበለጠ ኢህአፓውያን ጥሩ ስነ ምግባር ታገኝባቸዋለህ። የሃይማኖት ሰዎች ላይ ልታየው የሚገባውን እና የምታየውን ነገር የበለጠ እነርሱ ላይ ታገኛቸዋለህ። ማህበራዊ ተሳትፎቻቸው ጠንካራ ናቸው። የሀገር ፍቅራቸው ጠንካራ ነው። እስካሁን ድረስ ሀገራቸውን ለማዳን የሚፍጨረጨሩ፣ በገባቸው ልክ እንደገባቸው የሚታትሩ ናቸው እና ከነዚህ ጋር መስራት የበለጠ ለኢትዮጵያ የማስበውን ዓላማ አሳካበታለሁ ብዬ በማመኔ ምክንያት ኢህአፓን ልመርጥ ችያለሁ። ኤልያስ።
አመሰግናለሁ። እንግዲህ አሁን አንዱ ጥያቄ ምንድን ነው፣ መጋቢ ብሉይ አብርሃም ሃይማኖት ተብለህ ስትመጣ ይህ እንደሚታወቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን አንተን properly እንደገለጽከው መንፈሳዊ ሹመት ነው። በዚህ ስም ተጠርቶ ወደ ፓርቲው ጋር መምጣት ፓርቲውን ከአንድ እምነት ጋር የማጣመር፣ እንደገናም ደግሞ የሌሎች እምነት ተከታይ የሆኑ ሰዎችን እንዲህ አይነት ሰው ነው የሚመራው በሚል፣ ምክንያቱም ሰው በሚመራው ነገር ውስጥ መንፈሳዊ value፣ መንፈሳዊ ማንነቱ፣ ሃይማኖታዊ እምነቱ፣ ሃይማኖቱ፣ እምነቱ፣ መሰረቱ የብዙ ነገር ድምር ውጤት ስለሆነ ይሄንን ነገር ማንሳት አያስፈልግም። ያለዚህ መቅረብ አይገባህም።
ሰዎች ብዙ ነገር ያስባሉ። አሁን በተለይ እኔ በደንብ ለኢትዮጵያ ሕዝብ ማስገንዘብ የምፈልገው ማንኛውም ሰው የትኛውም የትምህርት ዝግጅት ያለው፣ የትኛውም ሃይማኖት ተከታይ የሆነ በአመነው ልክ ለሀገሩ አስተዋጽኦ ማድረግ መብት አለው ብዬ አምናለሁ። ፖለቲካው ደግሞ ሁሉንም አቃፊ መሆን አለበት። እኔ ደግሞ በጥረት በትምህርት ያገኘሁት ማዕረግ ነው እንጂ ዝም ብሎ የተሰጠኝ ስጦታ አይደለም። ስለዚህ አንደኛ በኢትዮጵያ ኦርቶዶክስ ትምህርቶች የማፍር ሰው አይደለሁም። ሁለተኛ በፖለቲካ አመለካከቴ የማፍር ሰው አይደለሁም። ሌላው እኔ የተማርኩት ትምህርት ሁሉንም ከሁሉም ጋር መኖር የሚያስችል፣ ለእስላሞችም ለፕሮቴስታንቶችም ለሁሉም የሰው ዘር ሁሉ ያለ ልዩነት የማስተናገድ ስብዕናን አጎናጽፎኛል። ይህ የሆነ ጽንፍ እንድትረግጥ የሚያደርግ አይደለም ያለ።
አሁን ባለው ሁኔታ ግን አንተ ልትገልጽ ያልፈለግከው፣ ጊዜ ይግለጸው ያልከው የትምህርት ዝግጅት፣ የስራ ልምድና ሂደት ግን አሁን የምትለው ነገር ሙሉ በሙሉ መግለጽ መቻሉን ተመልካቾች ሊጠራጠሩና ላይቀበሉ ይችላሉ። ለምን መሸሸግ አስፈለገው? ለምን ደበቀው? አይነገርም ወይ የሚል ጥያቄ ቢያነሱ እኮ ትክክል ናቸው። አንተ ብቻህን ያልከው ነገር አይሆንም። እንኳን ተመልካቾች እኔም ልቀበል እኮ ተቸግሬ ነው።
በፍጹም ያውቃሉ። በአብዛኛው ኢትዮጵያውያን የሚረዱት መረዳት አለ። በአጠቃላይ ኢህአፓ ውስጥ እኔ ለምሳሌ ይህንን ሃይማኖቴ ኦርቶዶክስ፣ ትምህርት ዝግጅቴ የስነ መለኮት ትምህርት ቢሆንም ከዛ ውጪ ሙስሊሙም፣ ኤቲስቱም፣ ፕሮቴስታንቱም በአመራርነት ውስጥ በማዕከላዊ ኮሚቴም በስራ አስፈጻሚም ስላለ ኢህአፓ ሁላችንንም የሚያስተናግድበት ሚዛናዊ የሆነ ፕሮግራም፣ ፖሊሲዎች ያሉት ድርጅት ስለሆነ እኔ የማስፈጽመው ደግሞ ለሁሉም፣ ለእኔም ለሌላውም በአጠቃላይ በእኩልነት ሊጠቅም የሚችል ሀሳብን የያዘ ድርጅት፣ ከዛም ደግሞ ሀሳብን የበለጠ ተራማጅ ስለሆነ ሀሳብን እያዳበረ ለሁሉም ማህበረሰብ በተለይ ደግሞ ለማህበራዊ ፍትህ የቆመ በመሆኑ ሁሉንም በእኩልነት የሚያይ አስተሳሰብ እና አመለካከት ያለው ድርጅት ስለሆነ የኔ ይህ ትምህርት መኖሩ ወይም ደግሞ የሌላው ፕሮቴስታንት መሆኑ፣ እስላም መሆኑ፣ ሌላ መሆኑ ምንም ሊያመጣው የሚችል የለም። ኢህአፓን ወደ አንድ ጎን የምስበው ወይም ለአንድ ሃይማኖት ተቋም ወይም ለአንድ ብሔር የምሰጠው ድርጅት አይደለም። አሁንም ያለው ኢህአፓ።
ጥያቄውን የመለስክበት መንገድ የተለየ ሆነ። ይኸውልህ፣ መጋቢ ብሉይ ተብለህ ስትመጣ በዚህ title ሳትጠራ እዚህ ፖለቲካ ፓርቲ ውስጥ ገብተህ በምክትል ፕሬዚደንትነት መምራት አትችልም ወይ? በዚህ ጉዳይ ካናዳ የመጣም ጊዜ ተነጋግረን ነበር። አሁን ግልጽ መድረክ ስላገኘን የህዝቡም ጥያቄ ስለሆነ ማለት ነው። Politically አካሄድ ስትመለከተው automatically ኢህአፓን ሊያስፈርግ በሚችል በተቀናቃኞቻችሁ በተቃዋሚዎቻችሁ በኩል ለፕሮፓጋንዳ ስስ የሆነ የተከፈተ ጎን አሳይተህ መሄድ አይሆንም ወይ ነው ጥያቄ።
እንጂ እንዴት ይሆናል በውስጥ አሰራር እነማን ናቸው፣ ስንት percent ሙስሊም፣ ስንት ፕሮቴስታንት፣ ስንት ካቶሊክ፣ ስንት ኦርቶዶክስ አለ አይደለም ጥያቄ።
እንግዲህ አንደኛ ያው ይሄ ምንም ችግር ያመጣል ብዬ ስለማላስብ በእኔም መረዳት እንዲሁም በሌሎችም ሊያመጣው የሚችል አንዳችም ነገር የለም። ኢትዮጵያውያን የነቁ በደንብ የተረዱም ስለሆኑ ሚዛናውያንም ስለሆኑ ነገሮችን ወደ አንድ ወገን ወይም ለአንድ ወገን የሚፈርጁም ስላልሆኑ በዛ ምክንያት ሙሉ መተማመን አለኝ። እኔም እኔ ሆኜ ሌላውም ራሱን ሆኖ የበለጠ እንዲሄድ ነው ማበረታታት ያለብን። ስለዚህ የሚፈጥረው ችግር የለም።
ምናልባት እንግዲህ መጋቢ ብሉይ በመሆኑ የቤተክርስቲያን ትምህርት በመማር ምክንያት በጣም ብዙ ሀሳባዊ የሆነ መልስ ብትሰጥ ላይገርም ይችላል። አሁን ኢትዮጵያውያን እንዴት ይረዳሉ ብቻ ሳይሆን ተቃዋሚ ፓርቲዎቹ፣ ተፎካካሪዎች አንዱም ነገር የፓርቲ አመራር አባላትን ባላቸው ድክመት በመጣል ተቀባይነታቸውን በመቀነስ ለህዝብ ፕሮፓጋንዳ በማሳጣት ረገድ የሚጠቀሙበት ነገር ይኖራል ነው። እሺ፣ እሱን በዚህ እንለፈውና እንግዲህ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ እጅግ በጣም በመልካምም እጅግ በጣም በመጥፎም የሚነሳ የሚወሳ የፖለቲካ ፓርቲ ነው። ይህ የፖለቲካ ፓርቲ እንግዲህ እንደ ብዙዎች የመጀመሪያው ጥቁር ቦልሼቪክ ፓርቲ፣ በአፍሪካ ውስጥ የመጨረሻ የሆነው፣ ምናልባት I don't know አይተኸው ሊሆን ከቻለ አላውቅም፣ Like Ho Chi Minh, like Che Guevara, the Revolutionary Left in Ethiopia በሚል ከ1969 እስከ 1979 ያለ አያን ስኮት ሆርስት የሚባል ማርክሲስት ኒውዮርክ የሚኖር በቅርብ የጻፈው መጽሐፍ አለ። የመጀመሪያ ትልቅ ፓርቲ አፍሪካ ውስጥ mass mobilization መፍጠር የቻለ፣ የፖለቲካ ንቃተ ህሊናን ማስፋት የቻለ ተጠቃሽ ፓርቲ ነው ይላል። In the meantime ደግሞ ይሄ ፓርቲ በደርግ ስርዓት በጣም የቀይ ሽብር ሰለባ ሆኖ እንኳን አባላቱ አይደለም በአባላቶቹ ስም ብዙ ንጹሐን ዜጎች ደማቸው የፈሰሰበት አጋጣሚ ነው። በተለያየ አቅጣጫ ይከሰሳል ፓርቲው የከተማ ትጥቅ ትግል በማድረጉ ጭምርና ወጣቶችን ለብዙ ግድያ ህይወታቸው እንዲጠፋ አድርጓል ብሎ የሚተቹ አሉ። ይሄንን የፖለቲካ ዕዳ ይዛችሁ መጥታችሁ ፓርቲው ዳግም ሲቋቋም ለእናንተ ህዝብ መካከል ይሄን ነገር ማስረዳት ዕዳ አልሆነም? ችግር አልሆነም? እንቅፋት አልሆነም?
ጥሩ ነው። በተለይ በኢትዮጵያ ታሪክ ውስጥ የመጀመሪያው ፓርቲ ነው። ከመኢሶን ቀጥሎ ሁለቱ ፓርቲዎች ናቸው ሲጠሩ በታሪክ ውስጥ የፖለቲካ ልምምድ ውስጥም በዛ ፈታኝና አስቸጋሪ ጊዜ በአጠቃላይ የፖለቲካ ምህዳሩ ምንም የለም በሚባልበት ሰዓት የተመሰረተ ድርጅት እንደመሆኑ መጠን በአጠቃላይ የነበረው ሂደትም ውስብስብ ከመሆኑ አንጻር ብዙ ስህተቶች ይኖሩበታል፣ አሉበት። ድርጅቱም ያመነባቸው የተቀበላቸው ይቅርታም እየጠየቀባቸው የሚገኝ ወደፊት ደግሞ በይፋም የኢትዮጵያን ሕዝብ ይቅርታ የሚጠይቅባቸው አሉ። መሪዎቹም ስላሉ ዛሬ እኛ ሁለተኛው ትውልድ ላይ ደርሷል፣ ሶስተኛውም ልንለው እንችላለን። በአጠቃላይ ይህ ያለነው ብቻ ሳይሆን ሌላውንም የበለጠ በሰፊው ሊያቀርብ በሚችል ምክንያት መንገድ ማስተካከል ያለብን ነገሮች ይኖራሉ። ነገር ግን አሁን ላይ ኢህአፓ አሁናዊ ቁመናውን ማሳየት ነው የምፈልገው። ብዙ ጊዜ ስላለፈው ታሪክ በተለይ በዚህ በአንተም ፕሮግራም በሰፊው ባለታሪኮቹ እየቀረቡ እየተጠየቁ ስለሆነ እዛ ላይ ብዙም አላተኩርም። አሁን ላይ ኢህአፓ ከዛ ትውልድ በጎውን ነገሮች ይዞ ነው የመጣው። ያልተመለሱ የዛ ትውልድ ጥያቄ አለ። ለምሳሌ መሬት ጥያቄ፣ መሬት አሁን የግል አይደለም የመንግስት ነው፣ የመሬት ላራሹ የገበሬው አይደለም። በአጠቃላይ መሬት የምን እንደሆነ እናውቀዋለን። ህዝባዊ መንግስት በምርጫ የተመረጠ መንግስት አልመጣም ማለት እችላለሁ። እንደ የይስሙላ ምርጫዎች ተካሂደዋል። በአጠቃላይ ደርግ በምን መንገድ ስልጣን እንደያዘ እናውቀዋለን። ኢህአዴግ በምን መንገድ ስልጣን ላይ እንደወጣ እናውቃለን። ብልጽግናም በምን መንገድ እንደመጣ እናውቃለን። ስለዚህ በኢትዮጵያ ታሪክ ውስጥ በህዝብ ተመርጦ ህዝባዊ የሆነ መንግስት የለም ማለት ይችላል። ህዝባዊ ስል በደንብ በሀሳብ አመጥቶ ሀሳብ አዋጥቶ ሀሳቡን ሸጦ የተመረጠ የለም። በሆነ አጋጣሚ ስልጣን ላይ ይወጣሉ። ያንን ስልጣን ባንኩም ታንኩንም ስለሚቆጣጠሩ ያንን ተጠቅመው ሀሳባቸውን ሳይሸጡ በጉልበትም በማስፈራራትም safety net የሆኑ በተለይ ድሃው ማህበረሰብ በመጠቀምም በማታለልም በማምታታትም እንዲሁ የአፍሪካ ፖለቲካ የሚታወቅ ስለሆነ ወደ ስልጣን የሚወጡበት ሁኔታ ነው ያለው እና ያ ትውልድ ይጠይቀው የነበረው መሰረታዊ ጥያቄዎች ያልተመለሱ አሉ። ኢህአፓ ደግሞ ተራማጅ ስለሆነ ወዲያውኑ ርዕዮተ ዓለማዊ ለውጥም አድርጎ ሶሻል ዲሞክራሲን ይኸው ላለፉት 40 ዓመት የሚጠጋ ዘመን እሱን እየተከተለ ነው ያለው። ከዚህም በኋላ ደግሞ በተለይ ለኢትዮጵያ ሕዝብ በሚያዋጣ መንገድ ሀሳቡንም ፕሮግራሙንም ፖሊሲውንም እየቀረጸ የሚሄድ ተራማጅ ድርጅት ነው። ስለዚህ ከስህተቶቹ የሚማር በመሆኑ ምክንያት እናም የበለጠ ራሱን ለማረም ሁሌም ዝግጁ በመሆኑና ለዚህ ትውልድም እድል ሰጪ በመሆኑ ምንም ሊፈጥርብን የሚችል አደጋ የለም። ደግሞ ኢትዮጵያ ውስጥ ምንም ብዙ ልምምድ የለም። ረጅም ታሪክ ያላቸው ፓርቲዎች የሉም። ረጅም ዓመት በአንድ ዓመቱ ተመስርቶ በተመሰረተ በአንድ ዓመቱ የሚፈርስ ፓርቲ ባለበት ሀገር፣ ከምርጫ ማግስት ስማቸው እንኳን የማይታወቁ ፓርቲ ባለበት ሀገር ኢህአፓ በጽናት በስደትም በምንም እስካሁን ድረስ መቆየቱ በራሱ በኢትዮጵያ ፖለቲካ ላይ የራሱን አሻራ ለማኖር ጥረት እያደረገ በመቀጠሉ ራሱ ሊመሰገን ሊደነቅ ይገባል። ስለዚህ እድሜ
አንድ ጥያቄ አለ ላቋርጥህ። አሁን ስለ ኢህአፓ የምትናገረው ነገር አንዳንዱ ወደ ድርሰት ያደገ ሊመስል በሚችል ደረጃ ባለፉት 40 ዓመታት ውስጥ ሶስት አራት ጊዜ ኢህአፓ ተከፋፍሏል። አንድ ኢህአፓ ሆኖ አያውቅም። በሁለተኛው millennium multi party system ለማድረግ ቢያደርግም በጣም በተለያየ ደረጃ ነው። የከሌ ድርጅት የሚባል ነው፣ ከሌ በሚመራው በሚባሉ በመሪዎቹ ስም፣ በታዋቂ ሰዎቹ ስም የተከፋፈለ ፓርቲ ነው። ይሄ የመጀመሪያው ነገር ነው። መልካሙን ነገር ደግሞ ስታነሳው ክፉ ጎኑ ደግሞ መወራረድ መቻል አለበት። የኢህአፓ አማካሪዎች አሁን the shadows ነው የምላቸው፣ እነሱ ከበስተጀርባ ያሉት ስም መጥቀስም ብዙ ባያስፈልግ እነዚህ ሰዎች የኢትዮጵያን ሕዝብ ይቅርታ ጠይቀዋል ወይ? ኢህአፓውያን የተደበደቡት፣ የተገደሉት፣ የተገረፉት፣ የታሰሩት፣ የተሰደዱት፣ የሞቱት በደርግና በመኢሶን በደረሰበት ጥፋት ብቻ ሳይሆን በፓርቲውም ስህተት ነው። በፓርቲው የስትራቴጂ ስህተት፣ ፓርቲ ውስጥ በተፈጠረ የፖለቲካ ልዩነት በአንጃ ምክንያት የተፈጠረው አለ። አንተ ልጅ ነህ እንግዲህ የዛ ዘመን ይህንን እልቂት የተመለከቱ የታዘቡ የዚህም ጉዳይ ሰለባ ሆነው ካለፉ ሰዎች አንዱ ነኝ፣ ምስክርነት መስጠት ስለምችል ማለት ነው። እና በእነዚህ ሁኔታ ላይ ያለውን ኢህአፓ እናንተ ስትረከቡት ሁለቱንም ውርሱንም ነው፣ የአባት ዕዳ ለልጅ ነው። ምንም የሚያነጋግር ነገር አይደለም። እና ይሄንን ዕዳ እንዴት ነው ያወራረዳችሁት? ለምሳሌ በተዘጋጁ ህዝባዊ መድረኮች ላይ ፓርቲው የጋዜጣዊ መግለጫ በማዘጋጀት፣ press conference በማዘጋጀት፣ press release በመጻፍ ለሁሉም major mainstream medias ኢትዮጵያ ውስጥ ለኤሌክትሮኒክስ ሚዲያ፣ ለሬዲዮ፣ ለቴሌቪዥን፣ ለ print media በመስጠት የኢትዮጵያን ህዝብ ይቅርታ ጠይቃችኋል ወይ? ለሃይማኖት አባቶች ጽሕፈት ቤት በመሄድ አብዛኞቹ የሙስሊም፣ የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ አባት የሆኑ ሃይማኖተኞች ጭምር የተገደሉበት፣ ኦርቶዶክስ ፓትርያርኳን አታለች፣ መካነ ኢየሱስ መሪዋን ፕሬዚዳንቷን አታለች፣ ጆሃቫዎች ሞተዋል፣ ሙስሊም መሪውን አጥተዋል። ልክ በእንደዚህ ነገር ለተፈጠሩ ነገሮች ይህንን ይቅርታ ለመጠየቅ የተደረገ ነገር አለ ወይ? ለምን ተድበስብሶ ያልፋል? ጥሩውን ነገር ብቻ መልካሙን ዝናና ስሙን ብቻ ነው ወይ ተይዞ መኬድ ያለበት? በእርግጥ ይሄ ጉዳይ አንተን ባይመለከትም እንደ ፓርቲ ነው እንጂ አንተ ይሄ ካለቀ የመጣ ሰው ነው።
ጥሩ ነው በጣም። በነገራችን ላይ እኛ ያው shadow የለም፣ አማካሪ ይኖራል። እሱን ማለት ፈልጋለሁ። ከመጀመሪያው አማካሪ ነው ያለው። ማማከር ደግሞ የሆነ ሀሳብን የማዋጣት፣ ፖሊሲ ላይ ርዕዮታ፣ በተለይ ለህዝብ በሚጠቅም ነገሮች ላይ ዝግጅት ላይ፣ ጥናትና ምርምር ላይ፣ አንዳንድ ሁኔታዎች ላይ የማማከር ስልጣን የሰጠናቸው አሉ። አማካሪ የሆኑ የዛ ትውልድ አካላት። አማካሪ ደግሞ ግድ ያስፈልጋል። ይሄ ትውልድ እንደውም እኔ እንደኔ ያ ትውልድ አንዱ የተሳሳተው ብዬ የማምነው አማካሪ አልነበረውም። እንደኔ ወጣት ነበራችሁ። አብዛኛው የነበረውም የበለጠ በራሱ መንገድ የሚችሉትን ገና ከገበሬውም ከምንም ከተለያየ ማህበረሰብም የተለያየ የትምህርት ዝግጅትም የነበራቸው የተውጣጡ ስለነበሩ፣ ሁኔታዎችም ደግሞ ለስህተት አመች የሆኑ ስለነበሩ ስህተት አልተፈጸመም አልልህም፣ ተፈጽሟል። እነርሱም በተለይ አማካሪዎቹ ለምሳሌ እነ መርሻ ዮሴፍ፣ እነ ክፍሉ ታደሰ፣ እነ ዶክተር መንግስቱ መላኩ ተገኝ sorry፣ ሌሎችም መሰረታዊ የሆኑ የምንላቸው የዛ ትውልድ አካላት ለምሳሌ በ50ኛው በዓል ለዚህ ትውልድ አሁን ላለነው የርክክብ ስነስርዓት ነበር። 50ኛውን በዓል ስናከብር እዛ ውስጥ መኢሶኖች ጭምር ተገኝተዋል። እነ ኤፍሬም ዳኜ፣ ሌሎችም ትልልቅ የመኢሶን መሪዎች፣ ኢሰፓዎች፣ ኢሰፓ አመራር የነበሩም ተገኝተዋል። የይቅርታ የመጸጸት ፕሮግራም እንዲሆን በማለት በይፋም ደግሞ ከተማ ውስጥ ትጥቅ ትግልን በተመለከተ፣ ሌሎችም የተፈጸሙ ባለማወቅ የተመለከተን እነዚህ አሁን ቅድም የጠቀስኳቸው መርሻ ዮሴፍ፣ ክፍሉ ታደሰ የዛ ትውልድ አካላት በይፋ የኢትዮጵያን ሕዝብ ይቅርታ ጠይቀዋል። ተደጋጋሚ ስራም ታቅዷል። አሁን ጦርነት መጥቶብን ነው እንጂ በየክልሉም በየተለያዩ ተቋማትም እየተዞረ ኢህአፓ የይቅርታ ጉዞ የሚል መርሃ ግብርም አቅዶ እየተንቀሳቀሰ የነበረው በመሀል ጦርነት ኮቪድ መጣና ነገሩን አዘገየው። ሌሎች ቦታው ላይም ስህተቶቹን የሚሸፋፍን ድርጅት እንዲሆን አንፈልግም፣ አንፈቅድምም። እውነቱ እንዲገለጽ እንፈልጋለን። በተለይ በህይወት እያሉ የበለጠ የዛን ታሪክ እንዲሰንዱት፣ እንዲጽፉት፣ ያለውን reality እንዲያስቀምጡ እንሻለን። የኢትዮጵያ ሕዝብ ይቅር ባይ ነው። አይደለም ኢህአፓ ተገዶ እየተገደለ ራሱን ለመከላከል እዛ ስህተት ውስጥ የገባውን ወይም ደግሞ በመሪዎቹ ስህተት አላስፈላጊ ነገር ውስጥ የገባውን ኢህአፓ ይቅርና በጣም ብዙ በደል የፈጸሙትንም ተሸክሞ ነው ያለው የኢትዮጵያ ሕዝብ ይቅር ባይ ነው። ያ ማለት ግን እኛ ስህተቶቻችንን ይለፈን ይሸከመን ደግሞም እንዳለ ይቀበለን ማለታችን ግን አይደለም። ስህተቶችን የበለጠ ማመን ያስፈልጋል ብለን እናምናለን። ስለዚህም አምነናል። የዛ ትውልድ አካላት አምነው እኛን ደግሞ የበለጠ
ጥያቄ ማንሳት ይቻላል። ይኸውልህ አንድ ጥያቄ ማንሳት ይቻላል። አሁን በአማካሪ ደረጃ ላይ የሚገኙት በተለይ አቶ ክፍሉ ታደሰና እና አቶ መርሻ ዮሴፍን፣ በይበልጥ ደግሞ ፖለቲካዊ ክብደቱ የፖሊት ቢሮ አባል የነበረው በብቸኝነትም በህይወት የሚገኙ አቶ ክፍሉ ታደሰ ነው። አራት መጽሐፍ ያ ትውልድ በሚል ሶስት፣ ከዛ ኢትዮጵያ ሁለት መጽሐፍ ጽፎ በአምስት መጽሐፍ ውስጥ ኃላፊነት ወስዶ እንደ ፓርቲው አመራር ይቅርታ የጠየቀበት ነገር የለም። በመጽሐፎቹ በስራው የኢትዮጵያን ሕዝብ የሞቱ ልጆቹን በእነሱ የስትራቴጂ ስህተት ከተማ ውስጥ በተደረገ የትጥቅ ትግል ለሞቱት ወጣቶች ተጠያቂነትም ይቅርታ መጠየቅም ኃላፊነትን መውሰድ ሲገባ አልተሰራም። ይሄ ነገር በ50ኛው የወርቅ ኢዮቤልዩ በዓላችሁ ላይ ይሄ የባልና ሚስት እኮ እርቅ አይደለም። እናንተ ይቅር በለው ምናምን በድንበር የተጣላ ሰው አይደለም እዚህ ያለው። አጥሬን አፈረስክብኝ፣ ገባ ብለህ አጠርክ፣ ወጣ ብለህ አጠርክ የሚባባልበት ነገር አይደለም። እነዚህ ሰዎች አማካሪነት ቦታ ላይ ሲመጡ እስከዚህ political እዳቸው ነው የመጡት። ይሄ ምንድን ነው የመጀመሪያው ነገር አያይዘህ እንድትመልስልኝ ነው። በሁለተኛ ደረጃ እነዚህ ሰዎች በእድሜያቸው ወጣትነታቸውን ሰውተው አብዛኛውን የእድሜያቸውን ከእኩሌታ በላይ በዛ በትግል ውስጥ ቆይተው አልፈዋል። በቃ ኢህአፓ የሚችለውን ነገር ሞክሮ በራሱ ስህተት ስትራቴጂ ስህተት ፓርቲው ተሸንፏል፣ ወድቋል፣ ከመስመር ወጥቷል። ከዛ በኋላ እነዚህኑ ሰዎች አማካሪ አድርጎ መምጣቱ ጥቅሙስ ምንድን ነው? Ratio ውስጥ ምንድን ነው ተመጣጣኝነቱ? ሌሎች ከሌላ ህብረተሰብ ክፍል የመጡ አባላት በእውቀት፣ በትምህርት፣ በእድሜ፣ በዝግጅት፣ በፖለቲካዊ ልምዳቸው የአማካሪነት ሚናቸው ለምን እነሱ ብቻ ሆኑ?
በጣም ጥሩ
ላይ ይሄንን ነገር እነሱ shadow ናቸው ለሚለው ነገር የማጠናከሪያ ነው ብዬ ስለማስብ።
Shadow የለም ማለት እኔ አንድ የዚህ ተመልካች እንዲገነዘብ የምፈልገው አለ። በጣም አንተም የምትገነዘበው አለ። እኔ ለምሳሌ በ shadow የምመራ አይደለሁም። ከስብዕናዬም ከታሪኬም ከሁሉ ነገሬም እንደዛ ስብዕና የለኝም። በአጠቃላይ የኢህአፓ ማዕከላዊ ኮሚቴ አባላትም ስራ አስፈጻሚውም እንደዚህ shadow የሚመሩ አይደለም። ይሄንን ቃላት ራሱ ክቡር ጠቅላይ ሚኒስትሩ በስብሰባችን ላይ አንስተውታል። በጣም ነው የማፍረው። ይሄ ትውልድ እንደማያስብ አድርገው ማሰባቸው በራሱ ያሳፍራልም ያሳዝናል። እኛ እናስባለን፣ ሀሳብ አለን። ነገር ግን የበለጠ እኛ ያላየነውን ከስህተቶቻቸውም ጭምር እኮ ልምድ እንወስዳለን። ለምሳሌ አማካሪ ስንል ከዛ ትውልድ ብቻ አይደለም፣ የዚህ ትውልድ ምሁራንም የተለያዩ አባላትም አማካሪ ኮሚቴ ውስጥ አሉ። ገለልተኛ ሆነው አባል ሳይሆኑ የበለጠ እውቀታቸውን፣ ሀሳባቸውን ኢኮኖሚስት ከሆነ የኢኮኖሚውን ፖሊሲ ክፍል እንዲያግዝ አማካሪ ብለን እናስቀምጠዋለን። አባል መሆን አይጠበቅበትም። ለሀገሩ ያለውን ሀሳብ በኢህአፓ በኩል ወይም በሚያምነው የፓርቲ በኩል እንዲፈጽም እድል የምናመቻችንን። ኢህአፓ ሀገር ቤት ከገባ በኋላ ህጋዊ እውቅና ካገኘ በኋላ ህዝባዊ እያደረግነው ነው ያለን። በመላው ሀገሪቱ በአፋር፣ በአማራ፣ አሁን በቅርቡ በትግራይም በይፋ የምሰሙት ዜና ይኖራል። በአጠቃላይ በሁሉም ክልሎች ያለምንም ልዩነት ተደራሽ እየሆን ነው። ስለዚህ የሁሉንም ሀሳቦች የሁሉንም አካባቢ ችግሮች ለይቶ ለዛ መፍትሄ የሚሆን ሀሳብ ፖሊሲ ይዞ መዘጋጀት ያስፈልጋል። ምርጫም ካለ ለምርጫ፣ ሌላም ካለ ለምንም ነገር ሀሳብ ከሌለ፣ በደንብ የተደራጀ ነገር ከሌለ ምንም ትርጉም የለም። ስለዚህ ለዛ ደግሞ
አንድ ነገር ማንሳት ይቻላል። ይኸውልህ አብርሃም፣ አንድ ነገር ማንሳት ይቻላል። ይህን ወጣት ትውልድ ማንኳሰስ አይደለም።
የእናንተን ሚና መቀነስ አይደለም፣ ማሳነስ አይደለም። በተለይ ወጣቶቹ አሁን በአንተ እድሜ ለምሳሌ ከቤተ ክህነት መጥተህ ለሀገር እሰራለሁ፣ በፖለቲካ ፓርቲ ውስጥ ሃይማኖተኝነቴ፣ እምነቴ፣ መንፈሳዊ ትምህርቴ ማገለግልበት ቦታ አለ፣ ህዝቤን በሌላ በኩል ማገለግላለሁ ብለህ መምጣት የሚያስመሰግን ነገር ነው። ዞሮ ከኢትዮጵያ ፖለቲካ በኢትዮጵያውያን የፖለቲካ ትዝታቸው ውስጥ ጠባሳ አሳርፈው የሄዱ ግለሰቦች የሚያማክሩት ነገር ምንድን ነው ነው አንድ ነው። ሁለተኛ፣ እርስ በርሳቸው የቀድሞ ኢህአፓውያን አመራር ያሉ ሰዎች በሰላምታ ደረጃ እንኳን የማይነጋገሩና የማይግባቡ ናቸው። እርቅ መጥተው በጋራ ሆነው አሉ። ሰሜን አሜሪካ ያሉ የኢህአሰ መሪዎች ዋናና ምክትል የፖለቲካ ፓርቲ አባላት ሁለት ሶስት ኢህአፓ ነው ያለው። የቀሌ ኢህአፓ ነው እኮ የሚባለው። በዚህ ደረጃ ላይ ያሉ ሰዎች ራሳቸው ይሄን ልዩነት አስወግደው ሲመጣ ለእናንተ የቂም በቀልና የቁርሾ ነገር ይዘው መምጣት የለባቸውም ነው የመጀመሪያው ነገር ይሄ ነው። የእናንተን ሚና ማሳነስ አይደለም፣ እንዲያውም በአማካሪም ደረጃ አያስፈልግም ነው። በቅርቡ ወይዘሮ ደስታ ከእናንተ የለቀቀችዋን ዋና ጸሐፊ ስጠይቃት ያለችው ነገር ኢህአፓ ለዘመናዊ አስተሳሰብና ይሄ ወጣቱን በሚመለከት ለወቅታዊ ሀሳብ ቅቡልነት የሌለው፣ ቦታ የሌለው፣ በአንድ ቦታ ላይ የቆመ ነው የምትለው ነገር ምናልባት እኮ የአማካሪ ውጤት ነው ከሚል ነው ይሄን ያነሳው።
ያው በነገራችን ላይ ደስታ ያው እስከቻለችው ብዙ ጥረት አድርጋለች። ደግሞም በራሷ ባመነችው መንገድ ዛሬ ላይ የራሷን መንገድ መርጣለች። ነገር ግን በዚሁ መንገድ ውስጥ ሆና እንኳን 2 ወር ባልሞላ ጊዜ ውስጥ ለምሳሌ ዋልታ ቲቪ ላይ ኢህአፓ ተራማጅ እንደሆነ፣ ዘመኑን የሚመጥን እንደሆነ ሀሳቡን ስትገልጽ ነበር። ተራማጅ ነው ሀሳቡን
ሳትለቅ ነው፣ እሱ ሳትለቅ ነው።
እሱ እንግዲህ ያው አሁን እኔ የማውቀው የቀድሞዋን ኢህአፓን፣ የኢህአፓዊቷን ደስታን ነው።
ዋና ጸሐፊ ሆና ነው።
አሁን ያለችው ደስታ ማናት? ምንድናት? ምን ገጥሟታል? ምን ለውጥ አለ? እኔ እሱን ላብራራ አልችልም። የቀድሞዋ ደስታ ግን በደንብ በምችለው ድርጅቷን ለማሳደግ፣ አባላት ለማምጣት እንዲሁም ሀሳቡን ያለው
ዋና ጸሐፊ ሆና የሚጠበቅባትን እኮ ሰርታለች። ኢህአፓን ወክላ የፖለቲካ ፓርቲ council ውስጥ ሁሉ እኮ vice president ነች። እዛ ላይ ያለችው አይደለም ነገሩ። ከዛ በኋላ በሰነዘረችው አስተያየት ከፓርቲው እንድለቅ
ኢህአፓ እኮ ተራማጅ ስለሆነ ነው። ቆይ፣ አሁን ራሷም የኢትዮጵያ ሕዝብም እንዲገነዘበው የምፈልገው ኢህአፓ ተራማጅ ስለሆነ ነው እሷን ዋና ጸሐፊ እኔን ተቀዳሚ ምክትል ፕሬዚዳንት ያደረገው። ለምሳሌ ልስጥ፣ እንደው በመረጃ እናውራ። መቼም በደንብ ለረጅም ዘመናት የካበተ እውቀት ያለ ጋዜጠኛ ነህ፣ ፖለቲካውንም ታውቀዋለህ። ለእኔ ፖለቲከኛም ነህ ብዬ ነው የማምነው። በደንብ ብዙ ንባቦችና መረዳቶች አሉ። ዝም ብሎ ያሉባልታ ወሬዎችን ብቻ ይዘህ የምትሄድ ሳይሆን ነገሮችን በጥልቀት የምትመረምር ስለሆንክ ነው በዚህ በግልጽ ማወራ። አንደኛ ኢህአፓ ዘጠኝ ስራ አስፈጻሚ አለ። ዘጠኝ ስራ አስፈጻሚ ውስጥ 60%ቱ ወጣት ነው። ምሳሌ ነው። እሷ እስከ መልቀቋ ድረስ ኢህአፓ 45 ማዕከላዊ ኮሚቴ አለ። ብታምንም ባታምንም 45ቱ ማዕከላዊ ኮሚቴ ውስጥ 70%ቱ ወጣት ነው። የዛ ትውልድ አካላት 30% ነው። እንግዲህ ከጠቅላላ ጉባኤ ቀጥሎ ያለው ማዕከላዊ ኮሚቴው ነው። ማዕከላዊ ኮሚቴው ሀሳቦችንም አቋሞችንም የፖሊሲዎችንም የሚወስነው የሚያጸድቀው ነው። ጠቅላላ ጉባኤውን ብናይ በጣም በዛ ያለው ክፍል፣ አብላጫው ክፍል ወጣት ነበር ጠቅላላ ጉባኤ አባሉ። ስለዚህ አባላቱን ብንመረምር ውስጥ ብናይ ሰፋ ያለው ወጣት ነው። የዛ ትውልድ አካላት በሁለት መንገድ ተስፋ ቆርጦ ርቋል። ደክሞትም እንደው ጥቂት በጽናት የቆሙ ልናገኝ እንችላለን፣ ያልደከሙ። ለምሳሌ የተሰደዱትን ላወራህ እችላለሁ። በስደት ስላሉ ትንሽ survive አድርገው ኢኮኖሚያዊ፣ ሌሎችም ነገሮች survive አድርገዋል። ሀገር ቤት ውስጥ የነበሩትን ግን ደርግም ኢህአዴግም ጸረ ኢህአፓ ስለነበረ ህይወታቸውን ሁሉ ነገራቸውን አመሰቃቅሎባቸው ከእስር ቤት ማግስት እንኳን ፖለቲካ የደረሰበት አልደረስም ብለው የራቁን አሉ። ኢህአፓ ተራማጅ ባይሆን፣ ምሳሌ ነው የምሰጠው፣ ተራማጅ ባይሆን አዳዲስ ትውልድ እንዲመሩት እድል አይሰጥም። ስለዚህ ተራማጅ ነው። እያየን እኮ ነው። ተራማጅ ያልሆኑ እድሜ ዘመናቸውን ፓርቲ የሚመሩ አሉ። እነሱን ለመጥቀስ አይደለም። በአጠቃላይ ኢህአፓ ግን ተራማጅ ስለሆነ፣ ለወጣቱ እምነትም ስላለው፣ ያኔም ደግሞ ወጣቱ ስለሆነ ያንን ታሪክ የሰራው በጎውንም ክፉውንም በአጠቃላይ ያንን ህያው ታሪክ ጽፎ ያለፈው ወጣቱ ነው። ስለዚህ በወጣት ላይ ያለው መተማመን ቀላል እንዳልሆነ ታያለህ። በ50ኛው በዓልም እንኩ ተረከቡ፣ ምሩት፣ ከዚህ በኋላ ቢበላሽም ምንም ቢሆን ለኢትዮጵያ ሕዝብ ስህተት ብትሰሩ
ማናቸው እነዚህ አስረካቢዎቹ? ማነው mandate የሰጣቸው? የትኛውን ፓርቲ ወክለው ነው የሚያስረክቡት? እስቲ ንገረኝ። አሁን እኮ ጥያቄው እሱ ነው። ይኸውልህ እንኩ ምሩት፣ ርስት አይደለም፣ ውርስ አይደለም ይሄ የሚሰጠው። በኢህአፓ የተለያየ ኢህአፓ አለ፣ የተለያየ faction group አለው ኢህአፓ። Okay, even የገዛ ታሪኩን የፓርቲውን ታሪክ እንኳን ለመጻፍ በጋራ መግባባት ላይ ሆነው ለትውልድ ሊቀርብ የሚችል ቅርጽ ማቅረብ ያልቻሉ የፓርቲ የማዕከላዊ ኮሚቴ ፖሊት ቢሮ አባላት ናቸው ያሉት። ይሄ የመጀመሪያው ጥያቄ ነው። ግዴታም ኃላፊነትም አላቸው። በነሱ ሁኔታ በኢህአፓ ለተገደሉ፣ ከሽብር ለሞቱ፣ ቤተሰባቸው ለተፈናቀለ፣ እናት አባቶቻቸው ለሞቱ፣ ለተሰደደ፣ ልጆቻቸው ለተበተኑ ሰዎች እውነት መስጠት የሚገባቸው እውነቱን ታሪክ ጽፈው ተጠያቂነትና ኃላፊነትን በሚዛን አድርገው ሲሄዱ ነው። ለእናንተ መጥተው ኑ ተረከቡ የሚሉት ማን ናቸው እነሱ አስረካቢዎቹ? እዚህ ጋር ሲረከብ አገር ቤት የገባውን ኢህአፓ የሚቃወም ሌላ ኢህአፓ አለ። አንዱን ኢህአፓ አንዱ ኢህአፓ ይቃወማል። በመጀመሪያ በዚህ ደረጃ አብዛኞቹ ከ70 ዓመት በላይ ናቸው። ባዮሎጂ አለ። የዛሬ 50 ዓመት ብትወስድ ይቻላል። ክፍሉ 26 28 ዓመት የነበሩ ናቸው ደምረው እድሜው። በዚህ ጊዜ ላወርስ እፈልጋለሁ። ማውረስ የሚፈልጉት እውነትን ሀቅን ጭምር ነው። አሁን እነዚህ አደራኑ ተረከቡኝ የርክክቦች ይሄ ምናምን really የዱላ ቅብብል አይደለም፣ የዱላ ቅብብል አይደለም። ይሄ እና መሰጠት ያለበት ነገር አለ። እኔ ወጣቶቹ ላይ ጥያቄ የለኝም። እንዲያውም ይሄንን የፖለቲካ surplus ዕዳ ያለበትን ድርጅት ተረክቦ መምጣት በሌላ በኩል ሊጠቀሙበት ቢችሉ እነሱ ባይኖሩበት ትልቅ asset ነው። እከሌ እኮ ጎበዝ ነች፣ የተማረች ነች፣ አሪፍ ነች፣ ጎበዝ ነው፣ እሱ እኮ የድሮ ኢህአፓ ነበር ነው እንጂ የሚባለው እከሌ ጎበዝ ነው፣ የተማረ ነው፣ መኢሶን ነበር፣ ኢጫት ነበር፣ ማሌሪት ነበር፣ ደርግ ነበር የሚባል ሰው አንሰማም አሁንም ድረስ። ይሄንን ህዝብ ልቦና ውስጥ የተተከለን ፖለቲካ ፓርቲ selfless የነበረ generation ከግል ጥቅሙ የሀገሩን ጥቅም የሚያስቀድም፣ አሁን እዚህ በብሔር ተቧድኖ እየተዘረፈ በብሔሩ ጋር ሳይገባ የገዛ ቤተሰቡን የታገለ፣ ፍትህ ከቤቱ የጀመረ ትውልድ ነው። ይሄ ምንም አያነጋግርም። ብዙ ነገሮች ሊባሉበት ቢችሉም እና ይሄንን ነው የሚፈልገው። እናንተ በተለይ ወጣቶቹ demand ማድረግ የሚገባችሁ ብዬ የማምነው በግሌ ማለት ነው። Demand ማድረግ የሚገባቸው ለህብረተሰቡ ተይዞ የሚካሄደው ነገር አለ። ነገ እኮ አንተ እዚህ ሀገር ለቅስቀሳ እንዳለፈው ስንመጣ በጥያቄ የምናጣድፍ ይሄ ነው። ለምሳሌ እኮ አንተ እዚህ የመጣ ጊዜ ፕሮግራም ስታደርግ አቶ መርሻ ዮሴፍ አብሮህ አለ። አማካሪ በ day to day operational ስራ ላይ ይቀመጣል ከአንተ ጋር መግለጫ ሊሰጥ? He's not authorized። አንተ የፓርቲው ዋና ነህ፣ official ነህ። Shadow እኮ ያልኩት ለዛ ነው። አጠገብህ ቁጭ ብሏል፣ በቀኝ ቁጭ ብሏል። አንዳንድ ጥያቄዎቹ ቆይ እሱ እያለ እሱ ነበር የሚመልስልህ። ወይ እንግዲህ አላቅም፣ በቤተ ክህነት ቋንቋ ተናገር፣ ተቀመጥ በወንበሬ ተናገር፣ ምንድን ነው ተናገር በከንፈሬ ነው ወይ? እናንተ ይሄን challenge አታረጉም ወይ? ብዙ እዚህ ጋር ሳላቆይህ ፓርቲው በተመሰረተ በ4 በ5 ዓመት ውስጥ ወይዘሮ ቆንጂት የመጀመሪያዋ ቆንጂት ብርሃን ለቃለች። አቶ ጳውሎስ ነው ማን የሚባል አንድ ሰውዬ ለቋል። በሶስተኛ ደረጃ አሁን ወይዘሮ ደስታ መልቀቂያ አቅርባለች። ዋና ጸሐፊና ፓርቲ በአጭር ጊዜ ውስጥ ሲለቅ ምንድን ነው ችግሩ የሚል ጥያቄ ተመልካች ያነሳል። እዚህ ላይ ምን አስተያየት አለ?
ጥሩ፣ ትንሽ ልበልና የህጋዊነት የምናምን እንግዲህ አሁን ያለው በኢትዮጵያ ሰማይ ስር እየታገለ ያለው ህጋዊ ፓርቲ ኢህአፓ ኢትዮጵያ ያለው ነው። ስለዚህ ለኢትዮጵያ ደግሞ የምትታገልም ከሆነ መሬት ላይ ገብተህ የምትታገልበት ሁኔታ ነው ያለው። ስለዚህ በህጋዊነትም ደግሞ ተመዝግበን ያለን ስለሆን ስለ ሌሎቹ ኢህአፓዎች ምንም ኢህአፓ ነን በሀሳብ ልዩነት በተለያየ መንገድ ሊኖር ይችላል። የአመለካከት ይሄኛው ኢህአፓ ያኛው ኢህአፓ ይሄ ሰላማዊ ትግል ምርጫዬ ነው ብሏል። ስለዚህ ሰላማዊ ትግል ምርጫው የሆነው በህጋዊ ሂደትን ተከትሎ በምርጫ ቦርድ ተመዝግቦ ህጋዊ አካል ሆኖ በህጋዊ እየተንቀሳቀሰ ይገኛል። የራሱ የሆኑ ገጾች አሉት። ህጋዊ የሆኑ ሰርተፊኬቱን በመስጠት የራሱን ፌስቡክ አስመዝግቧል። ስለዚህ በሌላው ዓለምም ቢሆን የህጋዊነት ጥያቄ ከተነሳ አሁን እኛ የምንመራው ኢህአፓ ነው። ህጋዊው አካል የሚታወቅ እውቅና ያለው ከዲፕሎማቶችም ጋር ከሌሎች ኃይሎችም ጋር መገናኘት የሚችለው ደግሞም ፕሮግራሙንም ሀሳቡን ማስፈጸም የሚችለው። ግለሰብ በግሉ እኔ ሌላ ኢህአፓ ነኝ፣ ኢህአፓ ዴ ነኝ፣ ኢህአፓ ምናምን ነኝ እያለ ሊቀጥል ይችላል። እሱ መብቱ ነው። ነገር ግን የሚያዋጣው መሬት ላይ ያለውን ትግል በጋራ መጥቶ ከኩርፊያና ካላስፈላጊ ነገር ወጥቶ ለዚህ ትውልድ ይቅርታንና በእውነት በጎ ነገርን ማስተማር ያስፈልጋል። እንዲሁ ዝም ብሎ በቂም እስከ ሞት ድረስ የሚሄድ ካለ እርሱ ታሪኩን እያበላሸ ነው።
አሁን ታሪኩን የበለጠ የሚያድስ የቀድሞ ኢህአፓ ካለ በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው ና ይምጣ። ትናንትና ያልተሳካውን ዛሬ እናሳካው። ዛሬ ትናንት የተበላሸውን ዛሬ እናቃናው። አብረን በጋራ ይሄ ትውልድም ያ ትውልድም ተጋግዞ ይቺ በጣም ብዙ ፈተናና መከራ ውስጥ ያለችን ሀገር እናድናት። ያንን ትውልድ ትተን አሁን በጣም ማዝነው ይሄ ትውልድ ያ ትውልድ አያስፈልግም እያለ ሲያጥላላው አዝናለሁ። ያ ትውልድ ውስጥ በጣም ብዙ በጎ ነገሮች አሉ። ያ ትውልድ ማለት እኮ የኔ አባት፣ የኔ አያት፣ የኔ አጎት፣ የኔ አካል እኮ ነው። ያ ትውልድ ባይኖር እኔ የለሁም። ስለዚህ አንዳችን ለአንዳችን እናስፈልጋለን። ያ ትውልድም ይሄን ትውልድ የሚንቅ አለ፣ ሁሉም እያልኩ አይደለም። ይሄ ትውልድም ብዙ ታሪክና ህያው ታሪኮችን እየጻፈ ያለ ጀግና ትውልድ ነው። በእናት ሀገሩ የማይደራደር፣ እስከ ሞት ድረስ ለነፃነቱ የሚታገል ጠንካራ ትውልድ ነው። አዎ ድክመቶች ሊኖሩ ይችላሉ። እንደዛ ትውልድ selfless እንደሆነው ትውልድ እኩል ነው ላልል እችላለሁ። ሁኔታዎች የማያመቹበት ነገሮች አሉ። በጣም ውስብስብ ነገሮች አሉ። ነገር ግን ከዛ ትውልድ ጽናትንና ጥንካሬን የሀገር ፍቅርን ይሄ ትውልድ እንዲማር እሻለሁ። እኔም ያንን ትውልድ የማደንቀው ለዛ ነው። እዛ ትውልድ ውስጥ ስል ግን ስህተቱን እየተማረ እንዲሄድ አይደለም። ከስህተቱ ይሄን ምንድን ነው ወደዚህ ስህተት ያገባው፣ ምንድን ነው ይሄንን ትግል ውጤታማ እንዳይሆን ያደረገው ብለህ ስትረዳ ዛሬ ላይ አንተ ላይ ሊደቀን የሚችል ፈተናንና መከራን በቀላሉ እንድትወጣው እድል ያመቻችላል። ስለዚህ ያ ትውልድና ይሄ ትውልድ የተሳሰረ ነው። ሌላው መግባት መውጣት፣ ይሄ በኢህአፓ ታሪክ ውስጥም ሆነ በሌሎች የፖለቲካ ታሪኮች ውስጥ ያለ ነው። እስከ መጨረሻው ድረስ የሚጓዝ የለም። አይደለም እሱ መንፈሳዊ ነገር ላይም እኮ ክርስቶስን ብዙዎች ተከትለውታል፣ ግን ጥቂቶች ናቸው እስከ መጨረሻው ድረስ እስከ ቀራንዮ የተገኙት። ስለዚህ
ይሄኛውን አውጣው። ቆይ ይሄን ከዚህ ጋር እንደ wrong analogy እንዳይሆን ይሄኛውን የመስቀሉና የቀራንዮን ማውጣት ነው። እኔ ለዚህ ነው ቅድም መጋቢ ብሉይ ይሄኛው side ይቅርና በፖለቲካ ፓርቲ ውስጥ የአንጃ መፈጠር፣ የሰዎች መልቀቅ፣ በሀሳብ መለየት የተለመደ ነገር ነው። ያኛው የእምነት ጉዳይ ስለሆነ ለዘላለማዊ ሕይወት ነው። ይሄ ለስልጣን የሚደረግ ትግል ነው። ስለዚህ የስልጣኑን ከዛ ጋር እንዳናያይዘው እንደ ትሁት ማሳሰቢያ ከአንተ ባላቅ area አይደለም፣ እንዲሁ ዝም ብሎ እንደ አንድ ተራ የእምነቱ ተከታይ የማቀርበው አስተያየት ነው። የእኔ ጥያቄ ምንድን ነው? ጥሩ ወይዘሮ ቆንጂት ለቃለች፣ የጳውሎስ ነው የሚባለው ሰውዬ ለቋል። ከዛ በኋላ ወይዘሮ ደስታ ለቃለች። በአጭር ጊዜ ውስጥ በከፍተኛ ኃላፊነት ቦታ ላይ ያሉ ሰዎች መልቀቅ አንዱ በፓርቲው ውስጥ ውስጣዊ ሽኩቻና ውስጣዊ ቀውስ የመፈጠር ምልክት ናቸው ተብሎ ይገመታል፣ በአብዛኛው ማለት ነው። በሁለተኛ ደረጃ አሁን to the point focus አድርገን እንድትመልስልኝ የምፈልገው ነገር ወይዘሮ ደስታ የስራ መልቀቂያ ማን ከፓርቲው ዋና ጸሐፊነት አባልነቷን ለቃ በአባልነትም ላትቀጥል ከወጣችበት ፓርቲ ላይ ኢህአፓ ስድስት ሜዲያ ላይ አርትስ ቲቪ፣ ናሁ ቲቪ፣ የተለያዩ ደግሞ ዩቲዩብ ሚዲያዎች ላይ interview ስትሰጥ ዋና ጸሐፊው የለቀቀበት ፓርቲ እሷ ስለለቀቀችው ነገር መግለጫ መስጠት አይጠበቅበትም ነበር ወይ? የመጀመሪያው ነገር ይሄ ነው። ሁለተኛ እሷ ያቀረበችው ክስ of course ጥያቄውን ከተቀበላችሁ በኋላ በቀጥታ ለምን ለቀቀችብን ዋና ጸሐፊያችን ተብሎ መግለጫ መስጠት ላያስፈልግ ይችላል። ያመጣችው ክስ ግን የፓርቲውን የፖለቲካ ቁመና ሊያበላሽ የሚችል ወይንም ሊያጠለሽ የሚችል አይነት መግለጫ ሰጥታ በመውጣቷ በተለያየ አቅጣጫ ለዚህ መግለጫ መስጠት ለምን ተሳናችሁ?
ጥሩ ጥያቄ ነው። ለምሳሌ አንዳንዶች ለቀዋል ያልካቸው ያልለቀቁም አሉ። ከአመራርነት በትትና egoist ስላልሆኑ ራሳቸው
ቆንጂት ለቃለች። ከ leadership ማለት ነው እኮ፣ ከአባልነት አይደለም።
አመራር ቆንጂት ለምሳሌ ምሳሌ እንውሰድ። እኔን ወደ ኢህአፓ የመምጣት ዋና መንስኤ መልማይዋ ወይዘሮ ቆንጂት ናት። ምሳሌ ነው። ከዛም በኋላም ደግሞ በደንብ ድርጅቱን እያገዘች በማሰልጠንም እውቀት በመንትል በማለትም በዚሁ ድርጅት ውስጥ አለች። ጤናና አንዳንድ ነገሮችን የበለጠ ኃላፊነቱን ለመሸከም የማያስችሉ የግል ጉዳዮች ገጥመዋት ሊሆን ይችላል። ነገር ግን እርሷ በምችለው ለሀገሯ ያለስስት አሁንም ድረስ መስዋዕትነት እየከፈለች ያለች እንቁ ሴት ናት። በዚህ አጋጣሚ ላመሰግናት እፈልጋለሁ። Egoist አይደለችም። ስለ ስልጣን አይደለም። አሁን ኢህአፓ ደስ የሚልህ ነገር ኢህአፓ ውስጥ የሆነ ግለሰብ ብቻውን ስልጣን ይዞ የሚቆይበት ሳይሆን ጠቅላላ ጉባኤው የተሻለ የሚለውን ሀሳቡን አቅርቦ፣ የትምህርት ዝግጅቱን አቅርቦ፣ እንደገና ደግሞ ነገ ላይ በ3 ዓመት ነው እንግዲህ ምርጫ የሚደረገው። ጠቅላላ ጉባኤ ምርጫ ቦርድም በሚያዘን መሰረት በየ3 ዓመቱ ማዕከላዊ ኮሚቴውና ስራ አስፈጻሚው ይቀያየራል።
ሊቀጥልም ይችላል ድጋሚ።
ወደ point ኡ ይኸውልህ፣ የፖለቲካ ፕሮግራማችሁን ሳይሆን ይኸውልህ፣ አሁን ወይዘሮ ቆንጂት ፕሬዚዳንት ነበረች፣ ለቀቀች። ከዛ አንድ ከፍተኛ አመራር ለቀቀ። ከዛ ዋና ጸሐፊ ለቀቀ። አሁን ሁለቱ በአባልነት ቀጠሉ። ዋና ጸሐፊዋ በአባልነት መቀጠል አልፈለገችም። ይሄ ማለት ምንድን ነው? በተለያየ ምክንያት ሊሆን ይችላል። ግን ፓርቲውን የሚመሩ ሰዎች በተለይ key figure፣ አሁን ያንተ መልቀቅ ዜና ነው። እንደ ደስታ መልቀቅ፣ እንደ ቆንጂት መልቀቅ ዜና ነው። ለምንድን ነው የለቀቀው? ለቃቂው ሰው ኃላፊነቱን ይወስዳል ለሚያቀርበው ነገር ማለት ነው። በዚህ ደረጃ ላይ ነው መቅረብ ያለበት እንጂ በውስጥ አሰራራችሁ እንዴት እንደሆነ እሱም ሆኖ ነው እኮ የወረዱት፣ resign ያደረጉት አይደል? ይሄን ለማለት ነው። ምክንያቱም ይሄ ህዝቡ ማወቅ ይፈልጋል።
ላብራራ የፈለግኩት የመቀያየር ነገር አለ። ደግሞም ደግሞ
አሁን ቆንጂት አንተ የምትለኝ የለቀቀችው rotational ሆኖ ነው? በምርጫ ላይ የለቀቀችው በገዛ ፈቃዱ አይደለም የለቀቀችው?
አዎ፣ በገዛ ፈቃዷ ነው። አሁን እያልኩ
እሱ ነው እኮ ጥያቄው። በገዛ ፈቃድ ሲለቀቅ በጤና፣ በህመም፣ በስራ፣ ከስራ ቦታ በመዘዋወር፣ በፖለቲካ አለመግባባት፣ በተለያዩ ምክንያቶች ሰው ከኃላፊነቱ step down ሊያደርጉ ይችላል እኮ፣ በአባልነት ልቀጥል በቃኝ።
በፖለቲካ አለመግባባት የለቀቀ ስለማላቅ ነው። አሁን ለምንድን ነው ይሄን ምልህ? በፖለቲካ አመለካከታችን ባለን ስራ ሂደት አንዳንዶች የጠቀሱ ሊኖሩ ይችላሉ። ሲወጡ የተለያየ ምክንያቶች ሊቀርብ ይችላል። እውነታው ግን ቤት ውስጥ ያለውን እውነት እኔ ለምሳሌ ለ2 ዓመት ያህል ህዝብ ግንኙነት ሆኜ ሰርቻለሁ። ስራ አስፈጻሚ ውስጥ ነኝ። ረጅሙን በስልጣን እዚህ team ውስጥ ከቆዩት ውስጥ አንዱ ነኝ። እስካሁን ድረስ አለው። በአጠቃላይ ላለፉት ዓመታት እነዚህ ጊዜያት ውስጥ የገጠሙኝ challenge ኦች ይኖራሉ። ሀሳቤን ደግሞ የበለጠ ዛሬ ባይቀበሉትም ነገ ደግሞ የኔንም ሀሳብ አሻሽዬ እንዲቀበሉ በማድረግ የጋራ አመራር ስለሆነ፣ የአንድ ግለሰብ ፍላጎት ብቻ የሚፈጸምበት ቤት ስላልሆነ፣ በጋራ ሀሳቦች ተዋጥተው ያ የተሻለ የሚባለው ሀሳብ ለሀገር የሚደረግበት ቤት ስለሆነ እና ኢህአፓ ደግሞ ሀገር ቤት አሁን ላይ ባለው ትላልቅ አንዳንድ ተራማጅ አይደሉም በሚባሉ ፓርቲዎች ምንም ባልሰሩበት የማይደፈሩትን ደፍሯል። ትላልቅ ስራዎችን ሰርቷል። ባለፈው ጊዜ መድረስ
የፖለቲካ ስራው ነው። እኔ interest የሚያደርገኝ ምን መሰለ፣ ህዝቡን ቢያውቅ የሚፈልገው ነገር ምን መሰለ፣ ለምሳሌ ወይዘሮ ደስታን interview ሳደርጋት ሶስት ጊዜ resign ላደርግ ሞክሬያለሁ። ሁለት ጊዜ አስገብቼ መጀመሪያውን ቆንጂት መክራኝ ነው የተውኩት። ሶስት ጊዜ አንድ ሰው ለ resignation ሲመጣ politically ልዩነት አለ ማለት ነው። አካሄድ ብቻ አይደለም፣ እደግፈዋለሁ ሌላ። እንደዚህ አይነት ሁኔታዎች ሲፈጠሩ ህብረተሰቡ ማወቅ አለበት ይሄንን ነገር አሁን፣ ምክንያቱም ይሄ የፓርቲ ዕዳ ሆኖ መሄድ የለበትም። እናንተ ደግሞ የማጥራት፣ እኔ ደግሞ አንተን የመጠየቅ፣ ህብረተሰቡ ደግሞ የማወቅ፣ አንተ ደግሞ የማሳወቅ ኃላፊነት ስላለብን ነው። አብርሃም፣ እስቲ ይሄንን መልስልኝና በዚህ ጨርሰን ወደ ሌላ ጉዳይ
እሺ፣ ጥሩ ነው። እንግዲህ ሰዎች ባመኑበት ሰዓት እንደው ዝም ብዬ አንድ ነገር መናገር እፈልጋለሁ። የኢትዮጵያ ፖለቲካ አሁን ላይ ያለው ከዚህ በፊትም የነበረው በጣም መጥፎ ነው። በጣም መጥፎ ነው፣ ውስብስብ ነው። የኢትዮጵያ ሕዝብ እንዲገነዘበው የምፈልገው ኢህአፓ ላይ ከምርጫ ማግስት ስልጣን መጥቶለት ነበረ። አልቀበልም ያለ ድርጅት ነው። በህዝብ ተመርጬ ነው ስልጣን የምቀበለው ብሎ ያለ ድርጅት
ስልጣን የጋበዘው
የራሱ ብልጽግና መንግስት ጋብዞት ነበረ። ለሌሎች ፓርቲዎችም የተሰጠውን እድል ኢህአፓም እንዲያገኝ። ከዛም በኋላ ብዙ ሙከራዎች ነበሩ። እዚህ ሀገር ውስጥ ሁለት አይነት ችግሮች ስላሉ ነው። አንደኛው በተለያየ መንገድ ማባባልና ማማለል የመሳሰለው፣ ሁለተኛው ኃይል መጠቀም። ምሳሌ ነው። እኔ ሰላማዊ ሰልፍ ጠራ፣ ጦርነት ይቁም ሰላም ይስፈን ነው ትልቁ ዓላማችን የነበረው በወቅቱ። ሀሳባችን ግልጽ ነው። ህገ መንግስታዊ መብትን ነው የጠየቅነው። ነገር ግን ወዴት ነው የላኩ? ጦርነት ይቁም ስላለን ብቻ በረሃ ነው የላኩ። አዋሽ 40 የሚባል ማዕከላዊን ስናወቅስ ከማዕከላዊ የባሰ ኢትዮጵያዊ ጓንታናሞ ነው የላኩ። ውሃ በሌለበት ቦታ ላይ፣ እባብና ጊንጥ ባለበት ስፍራ ላይ ነው የላኩ። እጅግ በጣም trauma አለው። እኔ ላይ ይሄንን ያየ አመራር አባል የራቃለ ምሳሌ ነው። አብርሃም ላይ የደረሰው ሌላው ላይ ይደርሳል ብሎ ምሳሌ ነው የምሰጥህ። ትጥቅ ትግል ላይ ተከታዮችን ወይም ሰራዊትህን ነው የሚበላው ትጥቅ ትግል። ሰላማዊ ትግል ደግሞ መሪዎቹ ላይ ነው የሚያነጣጥረው። መገደልም ካለ መሪው ነው ቅድሚያ የሚገደለው። ከፍተኛ አመራሩ ነው ትልቅ ቦታ የሚሰጠው። ማስፈራራቶች አሉ፣ ዛቻዎች አሉ። ዝም ብለን እኮ አይደለም ያለነው። ቤተሰብ ጫና አለ። ለምሳሌ እኔ በስደት ስለኖርኩ ለምን ስደትህን አትመርጥም? ለምን እዛው አትኖርም? ምን አለፋ ህዝቡ ራሱ ስለ ፖለቲካ የሚገነዘብ ስላልሆነ ከማቀው መልአክ የማላቀው እና
ከማያውቁት መልአክ የሚያውቁት
ከማያውቁት መልአክ የማውቀው ሰይጣን ይሻላል ብሎ ስልጣን ላለው የሚያጎበድድ ባለበት ሀገር ላይ፣ ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት፣ ሹመት ላለው ስፍራ ለሚሰጥ ሀገር ላይ፣ ገና ሀሳብ ስልጣን የሌለው፣ ሀሳብ ቢኖረው እንኳን ሀሳብ የሚያስብ በማይመስለው ገና ባልነቃ ትውልድ ላይ ፖለቲካ፣ ሰላማዊ ትግል መስራት ሞኝነት ነው። ሰላማዊ ታጋዮች እኮ መጨረሻቸው አዋሽ አርባ፣ ግድያ፣ ከዛም በላይ መታፈን፣ መሰደድ ነው። ይህ ምህዳሩ ምቹ ባልሆነበት ሀገር ላይ ትንሽ ተስፋ እንኳን የሚይዘው ህዝቡ ትጥቅ ትግል ሲጀመር ነው። ፋኖ፣ ኦሮሞ ነፃነት ሰራዊት ወደ ምናምን ሰላማዊ ታጋዮችን ተስፋ ይቆርጣል። ለምን? በሰላማዊ ትግል ለውጥ መጥቶ አያውቅም፣ ልምምድም የለው። እና እነዚህ ልምምዶች በሌሉት ሀገር ላይ ሰላማዊ ታጋይ ሆኖ መቀጠል፣ ቤተሰብ ጫና አለ፣ ትዳር ጫና አለ። ትዳራቸው የተበተነባቸው አውቃለሁ። እናትህ ትጫናሃለች። ከእስር ቤት ማግስት እኮ እኔ ብዙ ጫናዎች አርፈውብኛል የማልናገራቸው። በአጠቃላይ ህይወትህን አስይዘህ ለመሞት ተዘጋጅተህ ፊት ለፊት ተጋፍጠህ ለህዝብ ድምፅ የምትሆንበት መድረክ ስለሆነ ሰዎች ቢሸሹ አይደንቀኝም፣ ቢለቁ አይደንቀኝም። እኔም ነገ ደክሜ ብለቅ የኢትዮጵያ ህዝብ ሊገረም አይገባም። ብችል እስከ መጨረሻው ጸንቼ ነፃ እስኪወጣ ድረስ፣ ያሰብነውን ሀሳብ እስክንሰጠው ድረስ፣ ያ ትውልድ ይመኛት የነበረችው ኢትዮጵያ እስክትፈጠር ድረስ፣ ከጠባብ ብሔረተኞች ነፃ እስክትሆን ድረስ ብንታገል፣ በጽናት ብንቆም ደስ ይለኛል። ተሸንፎ የሄደውን ሁሉ እኔ ማብራራት አልችልም። በነገራችን ላይ አንዳንዱ ተሸንፎ፣ አንዳንዱ ደግሞ አይ ይሄኛው መንገድ አያዋጣኝም፣ ይሄኛው መንገድ ያዋጣኛል ብሎ ደግሞ የሚሄድ ይኖራል። በተለያየ
እኔ እንዴት መሰለህ፣ አንዱ የኢትዮጵያ ፖለቲካ ችግር ላይ naming and shaming important ነው ብዬ አስባለሁ። ከወይዘሮ ደስታ ጋር ስንነጋገር አብዛኛውን የፈጀችው በሆድ ይፍጀው ፖለቲካ ነው። አንተም አብዛኛውን ነገር አሁን እንደ ጣሊያን ቡድን ዘግተህ ነው የምትጫወተው። ዋናውን ነገር አይደለም የምትነግረኝ። ይኸውልህ እኔ specific ጥያቄ ነው ያቀረብኩልህ። ሶስት ጊዜ resignation ልታቀርብ አቅርባ በሶስተኛው ተቀባይነት ስታገኝ የመጀመሪያውን በምክር መጣው ሊሻሻል አልቻለም፣ ሀሳብ አይደመጥም፣ ከዘመኑ ጋር የሚሄድ ነገር አይደለም ብላ ላቀረበችው ጥያቄ ሲሆን እናንተ ይሄን interview ስትሰሙ ይሄን በሚመለከት መስጠት የሚገባችሁ አስተያየት ይኖር ነበር። ኢትዮጵያ ውስጥ ያለው አንድ ትልቁ ችግር ምን መሰለ? ማጉላት ነው፣ እሱን ማድመቅ ነው፣ እሱን promote ማድረግ ነው በሚል የራስን ኃላፊነት መግደልና መሸፈን አደጋ አለው፣ repercussion አለው። እሱ ደንበኛ ጥሩ consequence ነው፣ ያስቸግራል ነው የመጀመሪያው ነገር። በሁለተኛ ደረጃ ደግሞ ስንመለከት በግልጽ ነው መነጋገር ያለብን። ይሄ መድረክ የግልጽ መድረክ ነው። ነገ ምርጫ ቢደርስ በፖለቲካ ፓርቲ ክርክር ላይ የሚነሱ ጥያቄዎች ናቸው። አሁን የምታልፏቸው ጥያቄዎች ዛሬን የማለፍ ጥያቄ ለነገ ሌላ እርጉዝ ሀሳብ ይዞ መሄድ ነው። ሌላ የምትተክሉት አረም እንዳለም አብራችሁ ብትረዱት ጥሩ ነው። አንድ ያነሳልኝ important ነጥብ አለ አብርሃም። ብልጽግና እናንተን ስልጣን ላካፍላችሁ ነው ሲላችሁ በስልክ፣ በኢሜል፣ በደብዳቤ በምን ጠየቃችሁ?
በአካል ተጠርተን ነው። ከባለስልጣናቱም ጋር ተወያይተናል። በተለያየ መንገድ እንደ ማንኛውም ፓርቲ እንደሚመጣው ነው የመጣው። ይሄ
ለብዙ ፓርቲዎች ነው የመጣ ወይንስ exception ነበር? ለምሳሌ አሁን ኢህአፓ መረጠ
ያን ጊዜ ለሁሉም ፓርቲዎች እኩል ሲመጣ ለኢህአፓም እኩል ነው የመጣው። ስለዚህ ዋናው
ፓርቲ መጥቶ ስንት ፓርቲ ተቀበለው? እንደው
የተሟላ ባላስታውስም የተቀበሉ አሉ። አሁን የኢትዮጵያ ሕዝብ የሚያውቃቸው በስልጣን ላይ ያሉ አሉ። እኛ ግን ልንቀበል አልቻልንም። ከዛም በኋላ የሚመጡልንን የተለያዩ ነገሮችን መቀበል አልፈለግንም። ምክንያቱም እኛ ምርጫ ተመርጠን በምርጫ በሰላማዊ ትግል ሀሳባችንን ህዝብ ገዝቶ የሚሰጠንን ስልጣን እንጂ፣ አሁንም በዚሁ አጋጣሚ ማሳሰብ የምፈልገው ብልጽግና ኢህአፓ ውስጥ የትኛውንም አመራር ማግኘት አይችልም። ከኢህአፓ ወጥቶ ሊሰጠው ይችላል። ኢህአፓ ሆኜ ግን እኔ ከብልጽግና ስልጣን ልቀበል አልችልም። ይሄ ጠቅላላ ጉባኤው ማዕከላዊ ኮሚቴው የወሰነው ውሳኔ ነው። ልተገብረው አልችልም። ስለዚህ ብቸኛው መንገድ ስልጣን ከፈለግኩ ኢህአፓን መልቀቅ ይጠበቅብኛል። ስልጣን ስልህ የስልጣን ፈልጋለሁ እኮ እኔ ተመርጬ፣ ሀሳቡ ተመርጦ፣ የኢህአፓ ሀሳብ ተመርጦ፣ ህዝብ ሰጥቶኝ፣ ምርጫ ካለ በምርጫው ውስብስብ ነገሮች ቢኖሩም ያንን ሁሉ ተቋቁሜ በራሴ ጥረት የራሴን ሀሳብ የማስፈጽምበት ስልጣን እፈልጋለሁ። ነገር ግን የብልጽግናን ሀሳብ የማስፈጽምበት ስልጣንን አንፈልግም ነው የኢህአፓዎች አቋማችን። ዛሬም ነገም ይሄ ስለሆነ አቋማችን ደጅ አትጽኑን፣ ደጅ መጽናት አቁሙ የሚል መልስ ለብልጽግና መስጠት እፈልጋለሁ። ይሄንን ስለሚከታተሉም ስለሚያደምጡም በዚህ አጋጣሚ አይልፉ። ኢህአፓ ውስጥ ለስልጣን የሚታጭም የሚሾምም አይኖርም። ይህ አቋም ነው።
ደጅ መጥናት ማለት ምን ማለት ነው? ደጅ መጥናት ማለት አሁንም ድረስ ጥያቄው አልቆመም ነው።
አልቆመም። አዎ አሉ የተለያዩ ጥያቄዎች። ስለዚህ ሌላው ትንሽ ማለት የምፈልገው ጓዲት ደስታ ብዙ አንዳንዴ እኔ ለምሳሌ እንደ አንድ አጋር ወጣት የኔም የዚህ ትውልድ አካል ስለሆነች ተስፋ የጣልንባት፣ እኔም ተስፋ የጣልኩባት ሴት ነበረች። ፓርቲውን ጭምር እንድትመራ ከመረጧት አባላት መሃል አንዱ እኔ ነኝ። አቅሟን እናውቀዋለን፣ ብቃቷን እናውቀዋለን። ስለዚህ ዛሬ ላይ አንዳንድ ነገሮች ላይ በፖለቲካ ውስጥ ነገ መልሰህ ትገናኛለህ። በሆነ መንገድም የምትገናኝበት እድል ይኖራል። ሰዎች ይተራረማሉ። የተለያዩ መድረኮች ያገናኙናል ኢትዮጵያ ውስጥ እስካለን ድረስ፣ ኢትዮጵያ የምትባለዋም ሀገር እስካለች ድረስ። ስለዚህ ኢህአፓዎች የጥላቻ ፖለቲካን አንዱ አንዱን ረግጦ በተለይ እኛ የተወያየንበት ብዙ ነገር ላለማለትም የወሰንነው አጠልሽተን አንዳንዴ ደግሞ እውነታዎችም ጭምር ይዘውት የሚመጡት ጉዳቶች አሉ። ስለዚህ የምሳሳለትን ሰው እንዲጎዳ የማትፈልገው ሰው አለ። በሆነ ችግር እና አጣብቂኝ ውስጥ ሆኖ ነው የራቀኝ። ዛሬ ይሄ መውጫ መንገድ ነው፣ ለእርሱ መውጫው መንገድ ከሆነ ይሞክረው። የኢትዮጵያ ሕዝብ ግን እውነታውን ያውቀዋል። ምንም ቢል ምንም ስለተባልክ ወይም ስለታማ ወይም ደግሞ ብዙ ስለተለጠፈብህ አይደለም። እውነታው ይታያል እኮ። እኛ በአደባባይ ነው ስራችን። የህዝብ ልጆች ነን። ህዝብ ውስጥ ነው ያለነው። ኢህአፓም ይሄው ህዝብ ነው መጥቶ አባል እየሆነ እያጠናከረው እያደራጀው ያለው። የኢትዮጵያ ህዝብ ቀረብ ብሎም አሁንም ደግሞ ያለውን ቁመና ያውቃል። ያለፉት 2016 እንኳን ትላልቅ ለህዝብ የሚጠቅሙ ትላልቅ ውሳኔዎችን ወስነን መስዋዕትነት የከፈልንለት ነን። ነገም ደግሞ ለዚህ ህዝብ ድምፅ ለመሆን መስዋዕት ለመሆን የተዘጋጀነን እና ራሳችንን የሸጥነን። በዚህ ሁኔታ ውስጥ ደግሞ የሚያጋጥሙን አሉባልታዎች፣ ሐሰተኛ ፍረጃዎች ፖለቲካ ስለሆነ ይኖራል። ትግሎች ይኖራሉ፣ የተለያዩ ነገሮች ይኖራሉ። ለነዛ ሁሉ መልስ እየሰጠን የምንውል መሆን የለብንም። ስራ ላይ ማተኮር አለብን ብለን
አንድ ነገር አለ። ይኸውልህ ወሳኝ የሆነ አሁን ተራ አባል አይደለም የለቀቀው። ደስታ ዋና ጸሐፊ ነች። ዋና ጸሐፊ ብቻ መሆኗ ሳይቀር የሰጠችው ምክንያት ወሳኝ ምክንያት ነው። አሁን አንተ 30% ነው የድሮ ያለው old school፣ እኛ 60 70% ነን ባልከው ነገር ላይ ዘመናዊ አይደለም ይሄ ፓርቲ ብላ እሷ የውስጥ አዋቂ insider information ይዛ ወጥታ በዚህ ምክንያት ለቀቅኩ፣ የኢትዮጵያ ሕዝብ ይወቅልኝ፣ የለቀቅኩበት ምክንያት ይሄ ነው፣ ሌላ ነገር አይደለም፣ ለሕዝቤ መታገል ስላልፈለግኩ አይደለም፣ ይሄ ነው ብላ ስታቀርብ ፓርቲው በዚህ አኳያ ላይ ተመጣጣኝ ሆነ ያቀረበችው ማስረጃ ስህተት ከሆነ እሱን ማጋለጥ ያስፈልጋል። የመጀመሪያው ነገር ይሄ ነው። ምክንያቱም ህዝብ ሊታለል አይገባው። ህዝብን የማሳወቅ የውዴታ ግዴታ የተጣለባችሁ እናንተ ላይ ነው። ፖለቲካዊ ዕዳም አለባችሁ በዚህ ጉዳይ ላይ ማለት ነው። ሁለት ቢቻል ያቀረበችው የ resignation ደብዳቤና ሜዲያ ያገኘው የ resignation ደብዳቤ አንድ አይነት ነው ወይ? የተናገረችውን ያክል ነች ወይ? በምን ሁኔታ ነው ያለችውን የሚል ነገር እሷን ነገሩን አናባብሰውም እሷን promote አናደርግም ነገር በሚል ማፈኑ አረባብሰው ቢያርሱ ባረም ይመለሱ ነው። ይሄ ለባላንጣዎቻችሁ ለተቃዋሚዎቻችሁ ክፍት መስመር፣ ለደጋፊዎቻችሁና ለአባላቶቻችሁ ደግሞ እፍረት የሚሆን ነገር መፈጠር የለበትም ነው። የመጀመሪያው ነገር ይሄ ነው። እስኪ እንግዲህ በመጀመሪያው ክፍል ብዙ ነገር ተወያይተናል አብርሃም። የመጀመሪያውን ክፍል እዚህ ጋር እናጠናቀውና በክፍል ሁለት እንቀጥል። በድጋሚ ውድ ጊዜህን ሰውተህ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ፕሮግራም ተከታታዮች በአዲስ አበባ የትራፊክ ጭንቅንቅ በጠዋት ሰዓት አክብረህ በመምጣትህ በፕሮግራም አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅታችን ስም ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሃል። አንተም አመስግንና ክፍል ሁለትን እንድንቀጥለው ነው። ከ50 ደቂቃ በላይ መቅረት ስለሌለብኝ ነው።
እሺ፣ እኔም በጣም አመሰግናለሁ። አንተም እንቅልፍ አጥተህ ነው እየቀጠልክ ያለሁ። በተለይ ካናዳ በአሁኑ ሰዓት ሌሊት እንደሆነ አውቃለሁ። ይህ ሁሉ ለሀገር የሚከፈል መስዋዕት ነውና እጅግ በጣም አመሰግናለሁ።